ያስብላል። አንዳንዴም ያው ሰው ምን እንደሚባል አላውቅም እና እነሱንም ሙስሊም የሆኑትን አላህ ይማራቸው ነው የሚባለው።
ብዙ ነገር
ምን እየሆንሽ ነው አንቺ? ምን ያስለቅስሻል?
አንዲ ነው ብቻ።
ያምሻል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ እንግዲህ ማንን ይዤ እንደመጣሁ ተመልከቱ። ወይኔ የሞተ ተረሳ ነው የሚባለው። ለማንኛውም ወር አይቆይም፣ አመት አይቆይም። እንግዲህ ወር ሞላው የሀዋ አባት ከሞተ እንግዲህ ወር አውጥታ መታለች እላችኋለሁ። መተናል። በጣም ጊዜው በጣም ይሮጣል። የምሬ ነው። እና በምንኖር ሰዓት ወይ ደግሞ በእድሜያችን ጥሩ ነገር ብንሰራ አሪፍ ነው። በየደቂቃው ሲሄድ ማለት ነው። የምሬ ነው። እንዲህ ብዬ አንዳንዴ ሳስበው በቃ ደቂቃው ቀኑ በሚጨምር ጊዜ ቀኑ በጣም ይሄዳል ማለት ነው። እና የቀኑ ሩጫ እንደምታዩት ነው። እንግዲህ ዛሬ ሀዋ ብቅ ብላለች። እንግዲህ ወረስ የሚሞላት ቪዲዮም አላሰራሁም ነበረ። ዛሬ ቪዲዮ ልስራ ብላለች። እስቲ እንግዲህ ብዙ ልጆች አገናኘን ሀዋን እስቲ እያላችሁ ብዙ ልጆች በቀጥታም ደውላችሁ በዋትስአፕም እሷ ጋራ የተወሰነ አገናኝቻለሁ። የተወሰነ ደግሞ ወይ መንገድ ላይ ወይ ደግሞ ስራ ላይ ሆኜ ያላገናኛችሁ አለ። እንግዲህ በ comment ብላችኋል፣ ይበቃል። እንግዲህ ያንኛው መንገድ ያብጅለት ያሳምርለት ነው የሚባለው። እንግዲህ እኛም ተከታዮች ነን። መልካም ስራ ስሩ ለማለት ፈልጌ ነው። ባላችሁበት ሰዓት እና በምትኖሩበት ሰዓት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላሂ ረብል ዓለሚን። እናንተስ እንዴት ናችሁ? እንዴት ቆያችሁን? እንግዲህ ዛሬ ወር ሆነን ከተገናኘን ወር አይሆነንም እና በወር ነው የመጣሁት። እንግዲህ አልሐምዱሊላህ ፈጣሪ መቼም ሁላችንም ወደዛው ነን። ያው የሰው ልጅ ግን ያን እንደው ምንም ከአዱንያ ኑሮ በቃ ተስፋ አንዳንዴ ያስቆርጣችኋል፣ ድንገተኛ ሞት ሲመጣ ማለት ነው። እና እንግዲህ አባቴ አንድ ሰዓትም በሽታ የለውም። ብቻ አልሐምዱሊላህ ነው። ምን እናደርገዋለን? አንመልሰውም። እኛም ወደሱ ነን ተከትለን ሀጅ ነን። እንግዲህ ብዙ እህቶቼ አብሽሪ አብሽሪ ብላችሁኛል። አሚን ብያለሁ። ምንም ማድረግ አንችልም፣ መመለስ አንችልም። ምንም ማድረግ በቃ ተስፋ ነው የሚያስቆርጠው በፈጣሪ ሁላችንም ወደዛው ነው የምንሄደው። ያው ብቻ አልሐምዱሊላህ ነው። ሰው ግን ስታስታሙት የሆነ በቃ በሽታውን ሲነግራችሁ በቃ ሆዳችሁ ደስ ይለዋል። ግን ድንገት ሞት እዚህ ቁጭ ብዬ ድንገት አባትሽ ሞቷል ነይ ነው የተባልኩት። እና በጣም ነው ከባድ ነው በእንደዚህ አይነት ሰው ሲሞት ማለት ነው እንጂ አልሐምዱሊላህ ደግሞ ፈጣሪ በስነ ስርዓት ሞቶ በስነ ስርዓት ተቀብሮ ሰደቃ በስነ ስርዓት ተደርጎለት አሉ አይደለ ደግሞ በብዙ ነገር የሚሞቱ ብዙ ነገር አሁን ባለፈው መሬት ተንሸራቶ ነው ያ ሁሉ ህዝብ ያለቀው አይደል? እንደዛ አይነት ሞት አለብን ሀምዲ ነው የሚባለው። እና ብዙ እህቶችም ደግሞ አልሐምዱሊላህ አብሽሪ አብሽሪ ብላችሁኛል፣ አመሰግናለሁኝ። ከጎኔ ስለሆናችሁ በጣም ወዳችኋለሁ። እና ደግሞ ሞታችንን በቃ ፈጣሪ በደህና ሞት ያርግልን፣ ስንሞት ማለት ነው። በሸሃዳ ሞት ያርግልን። ሞታችንን በሸሃዳ ስንሞት አልሐምዱሊላህ ይባላል ማለት ነው። እና ተቀባይም በስታላ በኩል በሸሃዳ ሞት ስንሞት ነው። እና ብዙ አይነት ሞት አለብን። የኔ አባት ግን አልሐምዱሊላህ በስነ ስርዓት ተቀበረ፣ በሸሃዳ ሞት ነው የሞተልን። እና ደግሞ ለእነዚህ አይነቶቹ ስናይ ደግሞ ከፈጣሪ ቁጣም አለ። ብዙ አይነት ሞት አለብን። ሞታችንን እንግዲህ ከሱ ይመራ አይደለ እንዴ? ከሱ ያሳምርልን። እንደኔ አባት ሞት በበሽታ አልተሰቃየ፣ በቃ ደህና ቆሞ ገበሬ ነው፣ እርሻ ውሎ ገብቶ ጧት ገበያ ሂዶ ነው እንግዲህ 5 ሰዓት ላይ ምናምን እንትን ብሎ 6 ሰዓት ላይ የሞተው ማለት ነው። እና እንደዛ አይነት ሞት ሲኖር ደግሞ አልሐምዱሊላ ብዬ ራሴን አበሸርኩኝ እና አልሐምዱሊላ ነው የምለው። እህቶችም አመሰግናለሁ።
እናንተንም ፈጣሪ ወደ ሀገራችሁ ቤተሰብ ጋር አላህ ያገናኛችሁ። ድንገተኛ ሞት አላህ ያዝልን ነው የሚባለው። መቼም ሀምዲ ነው።
እሺ እንግዲህ ያው ትክክል ብላለች። ለምሳሌ አሁን በጎፋ በመሬት መንሸራተት የመጣውን ስንት ሰው እንዳለቀ አይታችኋል። 300 ስንል 400 ስንል 500 ሰው ገብተዋል። 500 ሰው አለቀ ማለት እኔ አላቅም። እንኳን 500 አይደለም ዛሬ አምስት ሰው ማለት የአንድ ሰው ህይወት ቀላል አይደለም። ስለዚህ እንደዚህ አይነት ሞትም አለ፣ ሳይታሰብ እንደዚህ አይነት ሞት አለ፣ ድንገተኛ ሞትም። ፈጣሪ አሟሟታችንን ያሳምርልን ማለት ነው። ስለዚህ አልሐምዱሊላህ ማለት ነው። ሁላችንም ሟች ነን። በነገራችን ላይ በፈለገው አማካኝነት አድርጎ ይወስደናል እሱ በፈለገው አይነት አድርጎ ማለት ነው። እና ብዙ ልጆች እንግዲህ እንደተረዳሁት ሀዋ አሁን አባቷን በአካል አይታ ቀብራለች። ብዙዎቻችሁ ግን እዛ ሆናችሁ ገና ቤታችሁ የሚጨልምባችሁ፣ ለምሳሌ አባታችሁን ፈልጋችሁ የምታጡት፣ እናቶቻችሁን ፈልጋችሁ የምታጡት አላችሁ። በውስጥ መታችሁ ላይ ስታወሩኝ እንደገና ልክ ቤተሰቦቻችሁን እንደሞቱባችሁ ነው ያለቀሳችሁት። ለምን ብዙዎቻችሁ ስደት ላይ ሆናችሁ አታችኋል። ቤተሰብ እናት ያጣቻለኝ አባት ያጣችሁ ሁላ በጣም ተረዳሁኝ። እኔ ለካ ብዙ ሰው ስደት ላይ ሆኖ ቤተሰቡን አጥቷል ነው ያልኩት። ለምን ከኔ አሁን የጎደለብኝ የለም። አባትና እናቴ በህይወት አሉ አልሐምዱሊላህ። የሀዋም እንደዛው አሉ ነበረ። እንግዲህ ይሄ ነገር ስሜቱን አናውቀውም ነበርና ብዙ ልጆች ስሜቱን ታውቃላችሁ። እናንተ እዛ ሆናችሁ ራሱ ሳታዩ ሞቷል ተብላችሁ ስንት አልቅሳችሁ ሀዘኑ ያልወጣላችሁ እስካሁን ሀዘን ላይ ያላችሁ ራሱ በጣም ተረዳኋችሁ ማለት ነው። በነገራችን ላይ እዚህ ብትሆኑ አይታችሁ ቀብራችሁ ሰው ጋር አልቅሳችሁ ይወጣላችኋል። እዛ ሆናችሁ ግን በየቀኑ ትዝ እያላችሁ በየቀኑ ትዝ እያላችሁ በቃ ትጎዳላችሁ። እና ያው አልሐምዱሊላህ ማለት ነው ሞት አይቀርም። እና ዛሬ ሀዋ ብቅ ብላለች። እንግዲህ እንዴት ነው? ተይ እንጂ አንቺ ይረበሻል እንዴ? ምን አለብሽ አንቺ? እሷማ ሞት አታውቅ ምን አታውቅ። እምቲ ሞት ምንድን ነው? ሞት ምንድን ነው? ሞት ምንድን ነው? አየችሁ፣ ህፃን ማለት እንግዲህ እንደዚህ ነው። ልጅ ያርገኝ በሉ። ልጅነቴ ልጅነቴ ማርና ወተት የሚባለው ለዛ ነው። እሷ ስለ ሞት አታውቅም። ምን አገባት? ምኑን አውቃው?
ያው የአባት ሞት በአጠቃላይ በቃ ከባድ ነው። ባዶነት ነው የሚሰማችሁ አባት ማለት። እና ያው በአጠቃላይ አባት ማለት ያው ከባድ ነው። እንደ ባዶነት ነው የሚሰማኝ አሁን በቃ። በፊት ግን በቃ አባቴ ስላለ እኔ እንጃ ልቤ ራሱ ኩርት ብዬ ነው እንትን እምለው ማለት ነው በአባቴ። ግን አሁን የባዶነት ስሜት ነው የሚሰማኝ። ከሞት እኮ ሁላችንም አንቀርም፣ ሁላችንም ሀጅ ነን። ግን ይሆናል አይደለ ባዶነት ነው የሚሰማችሁ ምንም እንደሌለ ማለት ነው። በቃ እኔ እንጃ ብቻ ከባድ ነው። እንደው በሰው ሀገር ሆናችሁ አባታችሁ የሞተባችሁ ያው ፈጣሪ መቼም እሱ ካመጣው የትም አይደረስም። እኛም ተከታይ ስለሆን የእሱ ስለሆን ምንም ማድረግ አንችልም። ግዴታ ሆኖ መቼም ምንም ማድረግ አይቻልም። አብሽሩ አብሽሩ ብያለሁኝ እህቶቼ፣ ፈጣሪ ያገናኛችሁ ቤተሰቦቻችሁ ጋራ።
አዎ ፈጣሪ በአካል የምታገኙ ቤተሰቦቻችሁን ያርጋችሁ ነው የምለው እኔም። እና ምቲ እንግዲህ ሞት ምንድነው ስላት ራሱ ትስቃለች።
እሷማ እናቴ ያለ ካክዬ ካክዬሽ እኮ ሞቷል ብላ ዛሬ እናቴ አይባልም አስታፍሮላ በይ አለችኝ።
ተይ እንጂ። አይባልም።
አስታፍሮላ በይ እያለች ማለት ነው። እንግዲህ ምንም አላወቀችውም።
እና አባት ደግሞ ለሴት ልጅ ወሳኝ ነው። በነገራችን ላይ አባት ማለት ቆይ እስቲ ዝም በይ አንቺ። ለምሳሌ አሁን እኔ ጋር ስትጣላ ለአባቴ ነው የምደውለው፣ ወይ አባቴ ይምጣ ወይ አባቴ ጋር ልሄድ ነው የምትለው ሴት ልጅ። በቃ ባሎቻችሁ ጋር ማንኛውም ሰው ሲያስከፋችሁ አባት ነው የምትለው። በቃ ሴት ልጅ አሁን ለምሳሌ ልታገባም ስትል ሁሉም ነገር የአባት አባት ነው የሚባለው። ባሏ ጋር ስትጣላ በሆነ case ስትያዝ በቃ አባት ለሴት ልጅ መከታ ነው፣ ኩራት ነው ብዬ ነው የማስበው። እና አሁን እንደዛ በቃ ብቻ ምን እንደምላችሁ አላውቅም። ሴት ልጅ አባት ሲኖራት ነው ለሁሉም ነገር አባት አባት የምትሉት ሰው ከጎናችሁ ስታጡ በጣም ከባድ ነው እላችኋለሁ። ወሳኝ ናቸው እነሱ። ይህን ይመስላል የዛሬ ቪዲዮ። እንግዲህ በየት ልበላችሁ ልትከታተሉን ትችላላችሁ። በጎፋም እንግዲህ በደቡብ ክልል ብዙ ሰዎች እየሄዱ ነው። ያልሄደ ሰው የለም። እንግዲህ እዛ ጋ ያለው ብቻ የፈጣሪ ቁጣ ነው ያስብላል። አንዳንዴም ያው ሰው ምን እንደሚባል አላውቅም እና እነሱንም ሙስሊም የሆኑትን አላህ ይማራቸው ነው የሚባለው። የሚባል ነገር የለም።
ከፈጣሪ ቁጣ ደግሞ
ፈጣሪ እንደዚህ ነው ችሎታው ማለት ነው። የምሬ ነው። የሚቸግረው ነገር የለም። መሬትን ከሰማይ ድብልቅልቅ አድርጎ ሁሉንም ይችን ዓለም በአንድ ሰዓት ማጥፋት ይችላል። የሚቸግረው ነገር የለም። የምሬ ነው። ዛሬ ግን ፈጣሪ ረስተን ሞትን ረስተን በቃ ብዙ ነገር እናስባለን፣ ብዙ ሐራሞችን እንሰራለን።
ብዙ ነገር
ምን እያልሽ ነው አንቺ? ምን ያስለቅስሻል?
አንዲ ነው ብቻ
ያምሻል እና አልሐምዱሊላህ ነው የሚባለው። ኢንሻአላህ እንግዲህ አብሽሩ፣ እንወዳችኋለን ምርጦችዬ። Like አድርጉ። እንግዲህ በሌላ ቪዲዮ ደግሞ እንመጣላችኋለን።
እንመጣለን። እንግዲህ ባለንበት ደግሞ አስተግፊሩላህ እንበል።
በኸይር ያገናኘን።
ፈጣሪ የፈጣሪ ቁጣን እንዳያወርድብን አይደል እንዴ? በጣም በቃ እኔ ያኔ ሞት ሳይ እንደው ምን አለበት የአባቴ ሞት ምን አለበት ነው ያልኩት። እኛንም ነገ እንደዚህ አድርጎ ሊወስደን ይችላል። ስለዚህ አልሐምዱሊላህ እንግዲህ እህቶቼ በጣም ነው የማመሰግነው። ሀዋ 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 ስትሉ እስኪ ዛሬ ልምጣላችሁ ብዬ ነው። እና እንግዲህ አብሽሩ ብያለሁ። እኔ ደህና ነኝ፣ ማሚትዬ ጋ ነኝ አይደለ እንዴ?
የናውኑ like አድርጉ በያቸው።
Like አድርጉ፣ subscribe አድርጉ ባያቸው። እኔማ አውራቸው እንጂ
በጆሮሽ ቆይ፣ በጆሮሽ የላውሪያውን ቆይ፣ በዚህ ላይ በቃ ቆይ፣ በአፍንጫሽ
ስትሆን ነው የምታወራው።
በአፍንጫሽ